ላብራራላችሁ እነዚህ ሰዎች ያደረጉትን ነገር። የዳዊት ከተማ የምትባለውን ግንብ ነው። ዳዊት የሰራትን ግንብ ተመልክተዋል። ፍርስራሾቹንም አይተዋል። ግንቡንም አድሰውታል። በዳዊት ግንብ ላይ በተባለው ሰሪው ያንጠለጠለበትን ካስማውንና የጦር መሳሪያውን ግን አላዩትም። በዳዊት ግንብ በተባለው ላይ የተንጠለጠለውን እግዚአብሔር የዳዊት ግንብ በሚባለው ላይ መጥቶ ያንጠለጠለበትን ካስማውንም የተንጠለጠለውንም መሳሪያ አላዩትም እነዚህ ሰዎች። ምን ማለት ነው ብንል ክርስቶስን አይተነዋል። ክርስቶስን እንደ ግል አዳኛችን ተቀብለናል። ስለ ክርስቶስ እንሰብካለን። ስለ ክርስቶስ እንናገራለን። ክርስቶስ ምናምን በቃ በጣም እንናገራለን። ስለ ክርስቶስ እንናገራለን። በክርስቶስ ውስጥ ያለውን ግን የተሰወረውን ሀብት ገና አላየነውም። የተሰወረውን ሀብት አላየነውም። ያ የዳዊት መክፈቻ ገና አልተከፈተልንም፣ አልተከፈተልንም። ስለዚህ ልክ እንደ ሕዝቅያስ ዘመን ሆነን አላውንም። የቤተ መቅደሱን ዋናው ግምጃ ቤት ውስጥ ያለውን ወርቁን እየቆረጥን እያወጣን ለአሦርና ለባቢሎናውያን እያስረከብን ወርቁና ምናምኑ ያ ያላን ጋሻ ተሰውሮብን እዚህ ጋር መተን ግንብ ብንገነባ ምንድነው የምናመጣው ነገር? ምንድነው የምናመጣው ነገር? በባቢሎናውያን ያለምንም ቀስት የሞተውን ያለምንም ቀስት ጦር የተማረከውን በሰገነቱ ላይ ወጥቶ ለሚጨፍር ሕዝብ አጥቢያ ቤተክርስቲያን ብለ ያማረ ቤተክርስቲያን ብንሰራላቸው ምንድነው ትርጉሙ? ምንድነው ትርጉሙ ነው እኮ የምላችሁ። ያው በሰገነቱ ላይ ያለው ነገር ነው መጥቶ እዚህ ጋር ቁጭ የሚልለት። ዋናው ነገር እኮ ነው የምላችሁ ተማርኮብን፣ ዋናው ነገር ተማርኮብን ራሳችን በራሴ ምሳሌ ልንገራችሁ አሁን በደንብ አድርጌ። እኔ በባቢሎናውያን ያለ ቀስት ተማርኬ ያለ ጦር ሞቼ የኃያላን ጋሻ የሚባለውን ያ የተንጠለጠለውን የዳዊት መክፈቻ ውስጥ ያለውን የተሰወረውን ሀብት ትልልቁን ነገር የተጠራውበትን መጠራት ዋና ዋናውን ባቢሎንን የማፈርስበትና በመጋረጃ ውስጥ ኖሬ በመጋረጃ ውስጥ የምሞትበትን ማንም የባቢሎን መንፈስ ሳይደፍረኝ በዚህ ምድር ላይ እንደ ንጽሕት ድንግል ሆኜ ማለት ነው የክርስቶስን ሐሳብ ፈጽሜ የማልፍበት ማንነት ሳይኖረኝ በባቢሎናውያን ተሳርቄ ተደባልቆብኝ ዝም ብሎ በባቢሎናውያን የሞተ ማንነትና ምናምን ይዤ መጥቼ ፑልፒት ላይ ቆሜ ህዝቡን አስራት ሰርቃችኋል፣ እግዚአብሔር ሰረቃችሁኝ ይላል። አስራትን ሰርቃችኋል እና ንስሐ ግቡ፣ አስራት ተሰርቋል፣ አስራታችሁን አስገቡ እያልኩ ብሰብክ ቀልድ አይሆንም? የመጨረሻው ቀልድ ነው እኮ። ዋናውን ይኸው ተሰርቄ ስለ አስራት መሰረቅ ብሰብክ እንደማለት ነው። እንደዛ ነው ያደረገው የእስራኤል ሕዝብ። ተሰርቆ ባቢሎን ተማርኮ ዋና ዋናውን ነገር ካስረከበ በኋላ ግንብ መስራት ጀመረ፣ ውሃ መቁረጥ ጀመረ፣ ምናምን ማከማቸት ጀመረ። ለምን እንደጠራኝ፣ ለምን እንደወለደኝ ዳግም፣ ለምን ወደ መንግስቱ እንዳስገባኝ፣ ለምን በዚህ ምድር ላይ እንዳለው መስራቼና መሪ የሚባል የማይናወጥ ከተማ ውስጥ ወስዶ ለምን እንዳስቀመጠኝ ያንን ያስቀመጠኝን እግዚአብሔርን መጀመሪያ ማየት አለብኝ። ዓላማውን ማየት አለብኝ። አጀንዳውን ማየት አለብኝ። እቅዱን ማየት አለብኝ። ፕላኑን ማየት አለብኝ። የዘላለም የሚባለውን ነገር ማየት አለብኝ። የመጠራት ተስፋ የሚባለውን ማየት አለብኝ። ያንን ካየው እኔ ራእይና የኔ ራእይና የኔ ምናምን ምላት በጣም ባዶ ትሆንብኛለች፣ ቀፎ ትሆንብኛለች። ስለዚህ በዚህ መልኩ ይዩት፣ ብዙ ነገር አለ። ከዛ በኋላ ይሄ በጣም ደግሞ ሌላ የሚያስደንቅ ነገር የሆነውን ነገር ደግሞ እንመልከት። እዚህ ላይ እግዚአብሔር መቼም ባለብዙ ምሕረት አይደለም እና በጣም የእግዚአብሔር ምሕረት በጣም ብዙ ስለሆነ ቁጥር 12 ላይ አሁንም ይሄንን ሁሉ እንቅስቃሴ እያደረጉ አስተውሉ በደንብ። ማቅ ተለብሰዋል፣ ልብስ ተቀዷል፣ አመድ ላይ ተቀምጠዋል፣ እያለቀሱ ነው። አምባሳደሮቹ ወደ ኢሳይያስ ይሄዳሉ፣ ወደ አሦርም ሄደው ይነጋገራሉ። አምባሳደር ሁሉ ተልኳል። ብዙ ነገሮች ሆነዋል እኮ በጣም ብዙ ነገሮች ሆነዋል። ግንብ ይሰራሉ፣ ውሃውን ወደዛ በጣም በቃ ብዙ ነገር busy ሆናለች ከተማዋ፣ በጣም busy ሆናለች። ይሄ ሁሉ ነገር እያለ እግዚአብሔር እንደገና እንዲመለሱ የንስሐን ጥሪ ቁጥር 12 ላይ አቀረበላቸው። ምን የሚል? በዛን ቀን ያ ሁሉ ነገር እየሆነበት ባለበት ጊዜ የሰራዊት ጌታ እግዚአብሔር ወደ ለቅሶ እና ወደ ዋይታ ራስንም ወደ መንጨትና ማቅንም ወደ መልበስ ጠራ።
ወደ እውነተኛው ንስሐ ጠራ ማለት ነው። ይሄ fake የሆነ አይደለም፣ እግዚአብሔር ነው የጠራው። ራእይ 2ና 3 ላይ እናገኘዋለን። እግዚአብሔር ሲጠራ ማለት ነው። ወደ አብያተ ክርስቲያናቱ እየሄደ ያው እንዲና እንዲህ እንዲና እንዲህ ጥሩ ነገር አለ፣ ይሄና ይሄን ስላደረክ ግን ምን በል ነው የተባለው? ንስሐ ግባ፣ ንስሐ ግባ፣ ንስሐ ግባ፣ ንስሐ ግባ። ያለበለዛስ ያለበለዛ መጥቼ መቅረዝህን ወስደዋለሁ ነው። ስለዚህ ይሄንን ጥሪ ጠራ። አሁንም ከባቢሎን ላድናቸው፣ ከአሦራውያን ላድናቸው፣ ከጥፋት ሊያድናቸው የጾም ጸሎትን ጥሪ ጠራ። እውነተኛውን ለቅሶ እንዲያለቅሱ ማለት ነው። የውሸቱን ማቅ እንዲለብሱ ሳይሆን እውነተኛ ንስሐ የሚባል ስላለ ማለት ነው። በእግዚአብሔር ድምፅ ንስሐ እንዲገቡ ጠራቸው። በባቢሎናውያን ድምፅ ሳይሆን አሦራውያን ስላስፈራራቸው የሚሆን ወየውልኝ ጠፋው የሚባል በየፑልፒቱ የሚደረግ ለቅሶ ሳይሆን ትክክለኛ በእግዚአብሔር ድምፅ ዓላማውንና አጀንዳውን አይተውለት በትክክል ወደ እግዚአብሔር ሐሳብና ዓላማ እንዲመለሱ ወደ ፈለገው point እንዲደርሱለት እግዚአብሔር ንስሐን ጠራ። ይሄንን ንስሐ ቢገቡ ኖሮ፣ ይሄንን እግዚአብሔር የጠራውን ንስሐ ቢያደርጉ ኖሮ፣ እውነተኛውን ንስሐ ቢያደርጉ ኖሮ ባቢሎን የምትባለው ነገር አትገባም ነበር ምድራቸው ላይ። እነሱ ግን አላደረጉም። በጣም የሚገርም ነገር አደረጉ። የሚዘገንንም ነገር ነው ያደረጉት። እግዚአብሔር ለንስሐ እየጠራቸው ማለት ነው። በጣም የሚገርም ነገር። ከዚህ የተነሳ እውነተኛውን ንስሐ ስላልገቡ ልክ መቅረዝህን ወስደዋለሁ እንደተባለ ነው የተወሰደባቸው። ተገፈፉ፣ ተወሰደባቸው። ባቢሎን መጣች፣ ብዙ ነገር አደረገች። ስለዚህ ንስሐ ስላልገቡ ነው ይሄ ሁሉ ጥፋት። አሁን ዝም ብለን ባቢሎን መታ እስራኤልን አፈረሰች ምናምን ስንል እንደው ነገሩ ካልገባን ቀላል እናደርገዋለን። በጣም ነው ቀላል የምናደርገው። ሂትለር እስራኤላውያኖችን እዚህ አሁን በዘመናችን ማለት ነው በሆነው ላይ ከጨፈጨፋቸው በላይ ምናልባት ከዛ በላይ የሆነ የሚዘገንን ጭፍጨፋ ባቢሎናውያን መጥተው በእስራኤል ላይ አድርገዋል። ያውም መቅደሱ ባለበት፣ ታቦቱ ባለበት፣ እግዚአብሔር በሚያድርበት ቦታ ላይ መጥተው ብዙ ጥፋት አጥፍተዋል። አሁንም አይኖቻችን ተከፍቶ ካላየን በስተቀረ በቤተ ክርስቲያን ውስጥ ባቢሎን እያጠፋች ያለውን ጥፋት፣ የባቢሎን መንፈስ እያጠፋ ያለውን ጥፋት እንዴት እንደተደባለቅን፣ እንዴት ነገራችን ድብልቅልቁ ወጥቶ ከመጋረጃ ውስጥ እንደወጣን ካላየን በስተቀረ ምንም አይነት ጥፋት አይመስለንም። አይመስለንም እኮ ነው የምላችሁ። እንደነቃለን፣ እንደነቃለን። ውሃ ቆርጠን እንደነቃለን። ቤት አፍርሰን እንደነቃለን። ድንጋይ ሰብስበን እንደነቃለን። ብዙ ነገር አድርገን እንደነቃለን። ሌላውን ጥፋት ማየት አንችልም። እና ይሄንን በንስሐ እንዲያስተካክሉ ግን ጌታ ጥሪውን አቀረበ። ስለዚህ ንስሐ ማቅ መልበስ ሳይሆን መለወጥ ነው ንስሐ የሚባለው ነገር። ይሄን በደንብ ስሙ። ማቅ መልበስማ ሕዝቅያስም ለብሷል እኮ አይደል? ሳምናስም ለብሷል። ሁሉም የእስራኤል መሪዎች የሚባሉ ካህኑም ለብሷል፣ ሽማግሌውም ለብሷል። እዛ ጋር ማቅ ለብሷል። በ order የተለበሰ ነው። ልበሱና ሂዱ ስለተባሉ ለብሰው ሄደዋል። ሁሉም ነገር አድርገዋል። ማቅ መልበስ አይደለም፣ ማልቀስም አይደለም ንስሐ። ንስሐ ማልቀስም አይደለም። ንስሐ መጮህ ፑልፒት ላይ መንደባለልም አይደለም። ንስሐ በደረታችን ተነጥፈን ስለጸለይን በቃ ይሄ ሰውዬ የምንለውም አይደለም። ንስሐ አይደለም፣ እንደዛ አይደለም። ንስሐ ማለት ንስሐ መለወጥ ነው። ንስሐ የእግዚአብሔርን ሐሳብ ማግኘት ነው። ንስሐ ማለት እግዚአብሔር ከሌለበት ሐሳብ ውስጥ ወጥቶ የእግዚአብሔርን ሐሳብ ማገልገል ወይም ማግኘት፣ በእግዚአብሔር ሐሳብ መኖር፣ እግዚአብሔር የሚፈልገውን ነገር ማስተናገድ ነው እውነተኛ ንስሐ እንጂ እዚሁ ጋር ሆነን ብናለቅስ፣ እዚሁ ጋር ሆነን ማቅ ብንለብስ፣ ምን ብንል ምን ብንል ዋጋ የለውም። ይሄንን ማወቅ አለብን። ስለዚህ በመለወጥ ላይ የሆነ ያነጣጠረ ንስሐ ነው የሚያስፈልገን እኛ። ከክብር ወደ ክብር መሄድ የሚባለው ነገር ራሱ ንስሐ ነው፣ መለወጥ ስለሆነ ማለት ነው። ስለዚህ ንስሐ ያለ ቀስት የተማረኩትን በሰገነታቸው ላይ ያለውን አውርዶ አውርዶ ማለት ነው። እዛ ላይ ዝም ብሎ ያየናቸውን መጀመሪያ ሲጀምርልን ያየናቸውን ህዝብ ማለት ነው። አረ ባቢሎን እየመጣች ነው፣ ባካችሁን ተመለሱ፣ ንስሐ ግቡ ሲባል እነሱ ግን በሰገነታቸው ላይ ወጥተው ልክ የሆነ ነገር እንደሚያዩ ይዘላሉ፣ ይጨፍራሉ፣ ያመልካሉ፣ ምን ይላሉ ምን ይላሉ፣ ግን ምንም አይነት ነገር የለም። ስለዚህ ንስሐ የሚባለው እግዚአብሔር የጠራው ንስሐ ምን መሰላችሁ? እዛ ጋር በሰገነታቸው ላይ ወጥተው ያለምንም ዓላማ የሚጨፍሩትን ሰዎች አውርዶ እውነተኛ ንስሐ ያ የኃያላኑን ጋሻ የኃያላኑን ጋሻ የኃያላኑን የጦር መሳሪያ በአንገታቸው ላይ የሚያለብስ ነው ንስሐ። እውነተኛ ንስሐ ቢገቡ እኮ መጋረጃውም አይወሰድም፣ የጦር መሳሪያውንም ያዩት ነበረ። እውነተኛ ንስሐ ቢገቡ የዳዊትን ግንብ ሳይሆን የፈራረሰውን ለመስራት ሳይሆን የሚነሱት በዳዊት ግንብ ላይ ያለውን የተንጠለጠለውን የጦር መሳሪያ ያዩት ነበረ። በዛ የጦር መሳሪያ ደግሞ ባቢሎንን በቀላሉ ማፍረስ ይችሉ ነበር። እውነተኛ ንስሐ ስላልገቡ እውርነት አለ፣ እውርነት አለ። ስለዚህ ንስሐ ብለን ስንጠራ በጣም የሚገርም ነገር ነው የሚያደርገው። ንስሐ የጦር ዕቃን የሚያስለብስ ነው። የእግዚአብሔርን የጦር ዕቃ የሚያስለብስ ነው። ወይም ንስሐ ብለን ስንጠራ የእግዚአብሔርን የጦር ግምጃ ቤቱን ቅድም ያየነውን የሊባኖሱን የዱር ቤት የሚያስከፍት ነው። ያስከፍትልናል። ንስሐ ይከፈትልናል እና ወደዛ ገብተን ብዙ ነገሮች እናገኛለን። በሌላ አነጋገር 70 ዓመት ተፈጽሞ የእስራኤል ሕዝብ ሲነቃና አምላኩን እንደበደለ ሲያውቅ እና ንስሐ ሲገባ በቃ የእግዚአብሔር ግምጃ ቤቱ ተከፈተ። የጦር መሳሪያ ያለበት ትልልቅ የበቀሉ የጦር መሳሪያ ያለበትን ግምጃ ቤቴን ከፍቼ ባቢሎንን እበቀላለሁ ብሎ አነገራቸው። ስለዚህ ንስሐ የሚባለው ነገር በጣም ብዙ ሰው ንስሐ የሚለው ነገር አልቅሶ በቃ ስላለቀሰ ንስሐ፣ ስለተናዘዝንም ንስሐ አይደለም። በደንብ ስሙ። እኔ አሁን የሆነ ጥፋት አጥፍቼ ወይ የሆነ ነገር አድርጌ ስለተናዘዝኩም አይደለም ንስሐ የሚባለው ነገር አይደለም። ከመናዘዝ ያለፈ የህይወት ለውጥ ያስፈልገኛል። ከመናዘዝ ያለፈ የሚታይ ነገር በላይ ላይ መምጣት አለበት። እውነተኛ ንስሐ ያንን ያደርጋል። ይሄም ቃሉ ስለሚነግረን ነው ይህንን ደፍሬ የምነግራችሁ። ምን ይላል? ሁለተኛ ቆሮንቶስ 7:11 ላይ እንደዚህ የሚል ቃል አለ። ጳውሎስ ለቆሮንቶስ ሰዎች ንስሐ እንዲገቡ ጥፋታቸውን ኃጢአታቸውን በደንብ አድርጎ ነግሯቸዋል። ከዛ በኋላ እነሱ በዛ በተጻፈላቸው ነገር ከባድ ስለነበረ በዛ አዝነዋል። ዝም ብሎ fake አልነበረም፣ እውነተኛ ሐዘን ስለነበረ ጳውሎስ ሲጽፍላቸው በማዘናችሁ እኔ አልጸጸትም አለ። በፍጹም አልጸጸትም። ያ እንደ እግዚአብሔር ፍቃድ ያዘናችሁበት ሐዘን ብሎ ነው የሚጀምረው። እነሆ ይህ እንደ እግዚአብሔር ፍቃድ የሆነው ሐዘን፣ እንደ እግዚአብሔር ፍቃድ የሆነው ሐዘን ወይም እንደ እግዚአብሔር ፍቃድ የሆነው ንስሐ ማለት ነው። እውነተኛው ንስሐ እንዴት ያለ ትጋት፣ አንደኛ እንዴት ያለ ትጋት፣ እንዴት ያለ መልስ ከእግዚአብሔር ዘንድ፣ እንዴት ያለ ቁጣ በጠላትና በኃጢአት ላይ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት እግዚአብሔርን መፍራት፣ እንዴት ያለ ናፍቆት እግዚአብሔርን መናፈቅ ወይም የእግዚአብሔርን ነገር መናፈቅ፣ እንዴት ያለ ቅናት ለእግዚአብሔር እንደገና መቅናት፣ እንደ ንጽህ ድንግል የሆነ ቅናት ማለት ነው። ያም ለዛ መቅናት፣ ለእግዚአብሔር ዓላማ መቅናት፣ ለእግዚአብሔር ሐሳብ መቅናት፣ ለሌሎች መቅናት፣ ወደ እግዚአብሔር ዓላማ እንዲመጡ ለሌሎች መቅናት፣ ይሄ የእግዚአብሔር ቅናት የምንለው ቅናት ማለት ነው። እንዴት ያለ ቅናት፣ እንዴት ያለ በቀል በመካከላችሁ አደረገ። በዚህ ነገር ንጹሐን እንደሆናችሁ በሁሉ አስመስክራችኋል ወይም አስረድታችኋል ብሎ ይናገራል። ይሄ ነገር ታየባቸው። ይሄ አሁን የዘረዘር ነው፣ ሄዳችሁ አንብቡት። ይሄ የዘረዘርናቸው ነገሮች ሁሉ ትጋት የሚባሉት፣ መልስ የሚባሉት፣ ቁጣ የሚባሉት፣ ፍርሃት የሚባሉት፣ እግዚአብሔር ናፍቆት የሚባለው ነገር፣ ጠቅላላ ቅናት የሚባለው ነገር፣ በቀል የሚባለው ባቢሎንን ለመበቀል እንበለውኛ እዛ ጋር የነበረውን እግዚአብሔራዊ ያልሆነውን ነገር ለመበቀል ውስጣቸው የእግዚአብሔር በቀል በንስሐ አማካኝነት ገባ። ይሄ ሁሉ ነገር አዝናችሁ እግዚአብሔር ሲናገራችሁ በእግዚአብሔር ድምፅ አማካኝነት አዝናችሁ ጠላት ባመጣችባችሁ አይደለም። ጠላት እኮ ዝም ብሎ የውሸት ንስሐ ነው የሚያስገባን ታውቃላችሁ። ቀጥቅጦን አፍርሶን እንደገና የፈረሰውን እያሳየ በእግዚአብሔር ፊት ውሸተኛ ለቅሶ እንድናለቅስ ውሸተኛ ንስሐ እንድንገባ ያደርገንና የፈረሰው ነገር ግን አንገነባም። በጣም የሚገርመው ነገር የፈረሰው ነገር ግን አይገነባም። ምንም ማደግ የለም። ምንም የሆነ በውስጣችን የሚፍለቀለቅ የሚመጣ ነገር የለም። በቆሮንቶስ ቤተክርስቲያን ውስጥ እንደመጣው የለም። ስለዚህ ሲያያቸው ይሄ ሁሉ ነገር በእነሱ ስላለ ንጹህ እንደሆናችሁ ሁሉ አስረድታቸዋል። በዚህ ነገር አለ በቃ የነጻ ማንነትን ተቀበሉ። በንስሐ ንስሐ በመግባት በማዘን ንስሐ በመግባት ብዙ የእግዚአብሔርን ነገር በላያቸው ላይ በማምጣት እንደገና በመገንባት ልበላችሁ እንደገና በመለወጥ እንደገና ብርሃን በመሞላት ብዙ ነገሮች ሲያዋቸው በቃ የንስሐ ፍሬ የሚባል ነገር ስላለ ማለት ነው። የንስሐ ፍሬ የሚባል አለ። ወደ እነ ሕዝቅያስ ዘመን ብንዞር ግን ያንን የንስሐ ፍሬ አላመጡለትም። ሹላማይቷ በእያንዳንዱ እርምጃዋ ላይ የንስሐ ሕይወት ነበራት። በደንብ ስሙ ይሄንን።
ይህን ትምህርት እየተማርን ስለሆነ ማለት ነው። የመኃልየ መኃልይ ሰለሞን ትምህርት ገና ከመጀመሪያዋ ስትመጣ ጀምሮ ጸሎቷን ስንመለከት ለኢየሩሳሌም ቆነጃጅት ያስተላለፋችው አትዩኝ፣ እኔ ጥቁር ነኝ፣ እኔ ጥቁር ነኝ እያለች የመጣችበት፣ ውዴ ወይ ወዴት ታሰማራለህ፣ ወዴትስ ትመሽጋለህ፣ እባክህ የእናቴ ልጆች አክስለውኛል እያለች እየለመነች ስትመጣ ንስሐ ነው። እያንዳንዷ ንስሐዋ ግን እያንዳንዷ የደረሰችበት የፈርዖን ሰረገላ ላይም ስትደርስ ንስሐ ነው አይደለም? ሁሉ ነገር ንስሐ ነው። ስትወድቅም ንስሐ ነው። ከዛ ከዕጣኑ ተራራ ላይ ስትወድቅ ሁሉ ነገር ንስሐ ነው። ንስሐው ግን መለወጥን አምጥቶላታል። ከክብር ወደ ክብር መሄድ አምጥቶላታል። በእያንዳንዱ መለወጥ ላይ ንስሐ አለ። ዝም ብሎ ንስሐ የሚባለው ነገር ሃይማኖት አይደለም፣ የመለወጥ ክብር ነው ንስሐ ማለት። እውነተኛ ንስሐ ይለውጠናል። እውነተኛ ንስሐ ያስጉዘናል። እውነተኛ ንስሐ ያነጻናል። መንጻት የሚባለው ነገር በመኃልየ መኃልየ ሰለሞን ላይ ባለችዋ ሹናማዊት ላይ መጥቷል። ውበት የሚባለው ነገር፣ ክብር የሚባለው ነገር፣ ማራኪነት የሚባለው፣ መዓዛ የሚባለው፣ ሽታ የሚባለውን ነገር ሁሉ ይዞልን የሚመጣ ነው። ለዚህ ነው ለዛ ቁልፍ ነገር የምንሰጠው። ቁልፍ ዝም ብለን እየተነዛረረ ሳይሆን ራሳችንን ቁጭ ብለን እያየን ንስሐ የሚባለው ነገር ቁልፍ ነገር ስለሆነ ማለት ነው። ይሄ በጣም ሊገባን ያስፈልጋል። ስለዚህ እግዚአብሔር በባቢሎናውያን የተገፈፉትን መዝገቡን ያስበሉትን ሕዝብ እኮ ነው። መዝገቡን ዋናውን መዝገብ ያስበላውን ሕዝብ ለንስሐ ጠራ። እነሱ ግን ምን አደረጉ? እዛው ቁጥር 13 ላይ የሚናገራሉ እና የንስሐ ፍሬን እንዲያፈሩ እውነተኛ ንስሐን እንዲገቡ ከውሸተኛው ማቅ መልበስ እንዲላቀቁ እግዚአብሔር ጥሪን አቅርቦ ነበር። ይሄን ጥሪ ግን ስላልተቀበሉ ይሄንን እኔ ታላቁ ኃጢአትና ሁለተኛ የማይገኘው እድል ብየዋለሁ። ይሄንን የራሴ አገላለጽ ነው። ታላቁ ኃጢአት ያልኩበት ምክንያት እነሱ ታላቅን በዚህ ኃጢአት በዚህ መፈራረስ ላይ ሌላ ኃጢአት ጨመሩ። ታላቅ ኃጢአት ነው። ሁለተኛ ደግሞ ሁለተኛ ሊያገኙት የማይችሉትን ደግመው ሊያገኙት የማይችሉትን እድል ነው ያመለጣቸው። እንደዚህ ይላል ቁጥር 13 ላይ እነሆ እነሱ ምን እንዳረጉ መልሳቸው ነው። የጥሪው መልስ ይህንን የሚመስል ነው። እነሆ ሐሴትንና ደስታን በሬ ማረድንና በጉንም ማረድ ስጋንም መብላት የወይን ጠጁንም መጠጣት ሆነዋል። እናንተ ነገ እንሞታለን እንብላ እንጠጣም ብላችኋል። ስለዚህ ይሄ ነገር በሰራዊት ጌታ በእግዚአብሔር ጆሮ ተሰማ። ምን የሚለው ነገ እንሞታለንና እንብላና እንጠጣ ብለዋል። እነሱ ይሄን አሉ። ንስሐ በመግባት ይልቅ እውነተኛ መመለስ በመመለስ ፋንታ አይ አሁንም ኮንፈራንስ ይሆንልን አሉ። አሁንም አገልግሎት፣ አሁንም በሬ ማረድ፣ አሁንም በጉን መብላት ማረድ ይሁንልን፣ ስጋ መብላት ይሁንልን፣ የወይን ጠጅ መጠጣት ይሁንልን አሉና እንደገና ሰገነታቸው ላይ የወጣው ሕዝብ ሌላ የእግዚአብሔርን ንስሐ ድምፅ ኢግኖር አድርጎ ሌላ ድግስ ጀመረ። ምን አይነት ነገር እንደሆነ አረን ነው። ይሄ ነገር በጣም ነው የሚገርመው። በጣም ነው የሚገርመው። ምን አይነት ድንዛዜ እንደወደቀባቸው እኮ ነው የሚያሳየው። ምን አይነት ድንዛዜ እንደወደቀባቸው። ስለዚህ ይሄንን አደረጉና ይሄ ብቻ አይደለም፣ ለእግዚአብሔር ምላሽ ሰጡ። ለእግዚአብሔር የሰጡት ምላሽ ነገ እንሞታለንና እንብላና እንጠጣ አላችሁ ሲሉ ይህ ነገር በሰራዊት ጌታ በእግዚአብሔር ጆሮ ተሰማ። ከዛ እግዚአብሔር ደግሞ እስክትሞቱ ድረስ ይህ በደል በእውነት አይሰረይላችሁም ይላል የሰራዊት ጌታ እግዚአብሔር ብሎ የተሰጣቸውን እድል አለቃ አከተመ፣ ተዘጋ። ግን ይህን በደንብ ስሙ። ይሄ ነገ እንሞታለን እንብላና እንጠጣ እኔ የለሁበትም እንዳንል አደራ፣ እኔ የለሁበትም እዚህ ውስጥ እንዳንል። ምክንያቱም ይሄ ነገር የህይወት ስርዓት ነው። ከምድር ለምድር የሆነ ስርዓት ነው። ከምድር ለምድር የሆነ ስርዓት ወስዶ የሚያጣብቅ ነው። አንድ የሆነ ዝም ብለህ ቋንቋ አይደለም። ነገ እንሞታለን እና እንብላና እንጠጣ የሚል እዚች ጋር ያለች አሁን እንዳነበብናት አይነት አስተሳሰብ አይደለችም። የሆነች ቋንቋ የሆነም ጥቅስ አይደለችም። የህይወት ይሄ ስርዓት ነው። ህይወታችን የተያዘበት ስርዓት ነው። እነሱ ህይወታቸው የተያዘበት ስርዓት ስለነበረ ነው። ስርዓቱ ምንድነው? የእግዚአብሔርን ነገር አለመስማት፣ አለማየት፣ ዋናውን ነገር አለመከታተል፣ ወደ ውስጠኛው ለማደግ ሳይሆን ወደ ውጨኛው ለማደግ ስለሚፈልጉ እነሱ በቃ ያላቸው የተያዙበት የህይወታቸው ስርዓት ምንድነው? በነገር ሁሉ ላይ የሚገለጽ ስለሆነ ማለት ነው። ይሄ ስርዓት ብለን የምንጠራው እነዚህ ሰዎች ሲበሉ ነገ እንሞታለን ሲጠጡ ነገ እንሞታለን፣ ሲለብሱ ነገ እንሞታለን፣ ሲያርሱ ነገ እንሞታለን፣ ሲገነቡ ነገ እንሞታለን፣ ውሃውን ሲቀይሱት ነገ እንሞታለን። ሁሉን ነገር ሲያደርጉ፣ ህይወታቸው ላይ ሲሰሩ፣ ገንዘብ ሲያገኙ፣ ሲነግዱ፣ በማንኛውም የህይወት ስርዓታቸው ላይ even ወደ መቅደሱ በግ እየጎተቱ ምናልባት መስዋዕትም ሲሄዱ ይሄ የህይወት ስርዓት ጨምድዶ ይዟቸዋል። ነገ እንሞታለን፣ እንብላና እንጠጣ። ምን ማለት ነው? እኔ ልኑር መጀመሪያ ነው። እኔ ልኑር መጀመሪያ። እኔ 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 መጀመሪያ እኔ ልኑር። በሌላ አነጋገር በልቶ ጠጥቶ ለብሶ ኖሮ ተደላድሎ እዚህ ምድር ላይ ተሳክቶለት ይህ ነው የሚባል ሰው፣ ይህ ነው የሚባል መሪ፣ ይህ ነው የሚባል ምናምን ብለን ተነስተን እንደዛ ማለት ነው። ብዙ ብዙ ነገር ተገልጦብን ግን በዚህ የህይወት ስርዓት የተያዘ ህዝብ በቃ ጠጥቶ በልቶ ምናምን መሞት የፈለገ ማለት ነው። የመለወጥ ሂደት process ውስጥ ለመግባት እምቢ አለ ማለት ነው። ባጭሩ ለመለወጥ process ውስጥ፣ የንስሐ process ውስጥ ለመግባት እምቢ ያለ ትውልድ፣ ልብላና ልጠጣ ብሎ ያለ ብቻ ትውልድ ነው። ይሄንን ያሉበት ምክንያት ምን መሰላችሁ? ወደ ምላስረዳችሁ። በእግዚአብሔር ፊት ዓላማውን ለመፈጸም የሚከፈለውን ዋጋ ላለመክፈል ብለው ራሳቸውን በስጋ መብላት ውስጥ ሸሸጉት አይደል? ስለዚህ የእግዚአብሔር ዓላማ እዚህ ጋር እየጮኸ እሱን አልሰማውም ብለው እነዚህ ሰዎች የህይወታቸው ስርዓት ያደረጉት ጥያቄያቸውን እንዲመልስላቸው፣ ጥያቄያቸውን የውስጥ ጥያቄያቸውን እንዲመልስላቸው፣ ለህሊናቸው እግዚአብሔር ለሚናገረው መልስ እንዳይሰጡ ለህሊናቸው መልስ የሰጡት በምንድን ነው ብትሉ ሐሴትና ደስታ በሬን በማረድ በግን በማረድ ስጋን በመብላት የወይን ጠጅን በመጠጣት በዛ ውስጥ ራሳቸውን ደበቁ። አሁን በደንብ ወደኛ እንመጣለን አሁን። ስለዚህ ስጋን በመብላት ውስጥ የተደበቀ ህዝብ ነው ይሄ የተደበቀ ህዝብ። ግን የህይወቱ ስርዓት ሲታይ ነገ እንሞታለን፣ እንበላለን፣ እንጠጣለን የሚል ነው። የተደበቀ ማንነት ያለው ማለት ነው አይደል? ምን ማለት ነው ብትሉኝ ይሄ ነገር በደንብ ላስረዳችሁ። ይሄ በጣም በጣም ጥሩ ምሳሌ ይሆነናል። ሉቃስ 14 ላይ አለ። ጌታ ኢየሱስ ክርስቶስ እያስተማረ እያለ ስለ መንግስቱ ትልልቅ ነገሮች እየተናገረ በመካከላቸው አንድ ሰው ተነሳና ለጌታ ለኢየሱስ ክርስቶስ ምን ይለዋል? በእግዚአብሔር መንግስት ውስጥ ራት የሚበሉ ሰዎች ብፁዓን ናቸው ብሎ ጮኸ። ኦ ብፁዓን ናቸው ብሎ ሲጮህ እሱ ዝም ብሎ ነው የጮኸው። ጌታ ደግሞ መለሰና ምን አለው? አስረዳው። እንግዲያውስ ይሄን መስማት አለብህ አለው። ብፁዕ ነህ ብቻ ማለት አይደለም፣ ይሄን እውነት ማወቅ ብቻ አይደለም። እና ይሄን እውነቱን ስላወቅን አንዳንድ ጊዜ ብፁዕ ነው ምናምን ብለን ስለፎከርክ ብቻ አይደለም ና አለና ጌታ ደግሞ አንድ ሰው ታላቅ የራት ግብዣን አደረገ አለው። ታላቅ ግብዣ አደረገ። ይሄ እንብላና እንሙት የሚለውን ነገር በደንብ እንዲገባን ነው ይህን የምነግራችሁ። ይህን ጆሮአችሁን ከፍተን ነው መስማት ያለብን ሁላችንም ማለት ነው። ስለዚህ አንድ ሰው ታላቅ የራት ግብዣ አደረገ። ይሄ የራት ግብዣ ሲባል የመንግስቱ ግብዣ ነው። በሌላ አነጋገር አሁን በምንማረው ነገር ላይ እግዚአብሔር ቅዱሳኑን ወደ ቅድስተ ቅዱሳን እንዲገቡለት፣ የሊባኖስ የዱር ዛፍ ወደሚባለው እንዲገቡለት፣ የዳዊት መክፈቻ ወደሚባለው ነገር ተከፍቶልን ወደዛ ክብር ውስጥ እንድንገባ፣ በዳዊት መክፈቻ የሚከፈት ነገር ስላለ ወደዛ ክብር ውስጥ እንድንገባ ማለት ነው። እዚህ ጋር በራት መስሎታል። ራት ሲባል ራት አይደለም። አንድ ትልቅ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው የተባለ ትልቅ ክብር ነው እየነገራቸው ያለው ጌታ። ስለዚህ ወደዛ ክብር ጠራቸው ማለት ነው። እነዚህ ሰዎች ወደዛ ክብር ሲጠራቸው አንደኛው ምክንያቱ ምንድነው? ሁሉም በአንድነት አመካኙ ነው የሚለው። ግን አንደኛው ምክንያቱ ምንድነው? መሬት ገዝቻለሁ፣ መጥቼም ላየው ወጥቼም ላየው በቃ ሄጄም ላየው ግድ ነው ያስፈልገኛልና የግድ ነውና እባክህ ይቅርታ አድርግልኝ ብሎ ለመነው አለ። እራቱ የጋበዘውን ሰው ምንድነው ግን ያለው? መሬት ገዝቻለሁ ነው። ምን ማለቱ ነው ይሄ? ነገ እንሞታለን እንብላና እንጠጣ ነው እዚህ ጋር ያለው ሰውዬ። እና ጌታ ላዘጋጀው ለትልቁ ክብር እስራኤላውያኖች እንብላና ነገ እንሞታለን እንብላና እንጠጣ እንዳሉ ሁሉ ይሄ ሰውዬ ለትልቁ ክብር ምን ውስጥ ሄዶ ተደበቀ? መሬት ውስጥ ሄዶ ተደበቀ። መሬት ለሱ ጥያቄው መልስ ሆነችለት። ስለዚህ ከመሬት ጋር ተጣብቆ መሬቱን አይቶ መሬቱን አርሶ መሬቱን አድንቆ መሬቱ ላይ በቃ ትልቅ ነገር ብሎ የያዘው እሱ ነው፣ መሬቱ ነው።
ስለዚህ ከትልቁ ግብዣ መሬቱ ለየው። መሬቱ ነገ ትሞታለህና በዚህ መሬት ብላና ጠጣ የሚል ስርዓት አለበት። ይሄ ዝም ብሎ ቃል እንዳይመስላችሁ አለበት ስርዓት። ሁለተኛው ደግሞ ልክ በዚሁ መልኩ 5 ጥማድ በሬዎችን ገዝቻለሁና ልፈትናቸው እሄዳለሁ እና ይቅርታ አድርግልኝ ወይም ይቅርታ እንድታደርግልኝ እለምንሃለሁ አሉ። ሁለቱ ይቅርታ ጠይቀዋል፣ ግን አይሰራም። የውሸት ይቅርታ ነው። ልክ እስራኤላውያኖች ማቅ እንደለበሱት አይነት ይቅርታ ነው። የትም አያደርስማ፣ የትም አያደርስም። መሬት ጋር ወስዶ ይገልሃል እንጂ ይቅርታ የሚለው ነገር ተለውጦልህ ወደ ሌላ ነገር አይሆንም። አቅጣጫ ለውጦ እስከ ወደ ራቱ እስካልተጓዝን ድረስ ማለት ነው። ስለዚህ እዚህ ጋርም ያለው ንስሐ የሚባለው ልመናም ይቅርታም በቃ ባዶ ነው። ሁለተኛውም በሬ ነው። ራሱን በበሬ ውስጥ ነው የሸሸገው። እስራኤላውያኖች በሬን እያረዱ ስጋን እየበሉ በዛ ውስጥ እንደተሸሸጉ ይህች ናት ሕይወት ብለው እዛ ውስጥ እንደተሸሸጉ፣ ይሄ ደግሞ ለታላቁ የእግዚአብሔር ጥሪ በበሬ ውስጥ ነው ራሱን የሸሸገው። ስለዚህ በሬው ለሱ ነገ እንሞታለንና እንብላና እንጠጣ ነው የሱ መልሱ፣ ያ ነው በሬው ነው መልሱ። ሌላኛው ሚስቱ ናት። በጣም የሚገርመው ሚስት አግብቻለሁና ስለዚህ ልመጣ አልችልም አለው። ይህም ይቅርታም ጭራሽ አላለውም። ሚስቱ ናት። በሚስቱ ውስጥ ነው የእግዚአብሔርን ዓላማ ዋናውን ዓላማና አጀንዳ እንዳያገለግል በዛ ዓላማ ውስጥ እንዳይኖር ወደ ራቱ ግብዣ እንዳይሄድ። በጣም እኮ የሚገርም ነው። የማይገናኝ እኮ ነው። የማይገናኝ ክብር እዚህ ጋር ያለውና እዚህ ጋር ያለው ቢመዘን በሚዛን ውስጥ እዚህ ጋር ገንዘብ ይገዛዋል ምናምን ባዶ ነው። እዚህ ጋር ያለው የራቱ ግብዣ ግን የዘላለም ጥሪ ነበረ። ስለዚህ በሚስቱ ውስጥ ራሱን ሸሸገው። ለእውነተኛው ንስሐ ሰዎች ወደ እውነተኛው ነገር እንዳይመለሱ በእግዚአብሔር ፊት ዓላማውን ለመፈጸም የሚከፈለውን ዋጋ እንዳይከፍሉ የሚሸሸጉበት መሸሸግ አለ። ዛሬም በጣም መሸሸግ አለ። አንዳንዱ በልጁ ውስጥ ተሸሽጓል። ልጁ ነው ምክንያቱ። ወደዚህኛው ዓላማ ማትገሰግሰው ቢባል ልጄ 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 ይላል። በልጅ ውስጥ ነው የተሸሸገው። አንዳንዱ በስራ ውስጥ ተሸሽጓል። አንዳንዱ በትምህርት ውስጥ ተሸሽጓል። አንዳንዱ በገንዘብ ውስጥ ተሸሽጓል። አንዳንዱ በአገልግሎት፣ አገልግሎቱ ነው ትልቁ ነገርና በዛ ውስጥ ተሸሽጓል። ለእግዚአብሔር ዓላማ መልስ ላለመስጠት ማለት ነው። በአገልግሎት ውስጥ ተሸሽጎ አገልግሎት ስላለብኝ ነው፣ አገልግሎት ስለበዛብኝ ነው፣ አገልግሎት ይላል። በቃ አገልግሎት no አይሰራም እኮ ነው የምላችሁ። ይሄ አይሰራም። አንዳንዱ በራሱ በጸጋ ውስጥ ተደብቋል። በእግዚአብሔር በመጣለት ጸጋ ውስጥ ተደብቆ የኔ ጸጋ የኔ ጸጋ ይላል። ለምንድን ነው እንደዛ? አይ በጣም በቃ በጸጋ እዛ ጋም ግብዣ እዚህ ጋም ግብዣ እዛ ጋም ድርድር ስለበዛብኝ ነው ብሎ የራሱን ጸጋ ያሳያል። በጸጋ ውስጥ ተሸሽጓል። አንዳንዱ በሹመት ውስጥ ተሸሽጓል። አንዳንዱ በወንበር ውስጥ ተሸሽጓል። በመዓት ነገር ውስጥ ነው የምንሸሸገው። ፈትሸን ማግኘት አለብን። እውነተኛ ንስሐ ማለት በሬውን ማስቀደም ሳይሆን፣ መሬቱን ማስቀደም ሳይሆን፣ ሚስትን ማስቀደም ሳይሆን፣ ልጅን ማስቀደም፣ ስራን ማስቀደም፣ ትምህርትን ማስቀደም ሳይሆን፣ አንስራ ማለት አይደለም፣ አንማር ማለት አይደለም፣ አናገልግል ማለት አይደለም፣ ጸጋ ማታ እንቀበል አይደለም፣ ሹመታ እንቀበል አይደለም። እንደሱ እያልኳቸው አይደለም። ይሄ ሰውዬ እኮ ለማረስ ጊዜ አለው። መጀመሪያ ያንን አሜን ብሎ ቢያገለግል ዝም ብሎ የደቂቃ ጉዳይ እኮ አይደለም ጌታ እየነገረን ያለው። የዚህ ሰውዬ ነፍስ የተያዘበት በሬ ስለሆነ ነው። አንዱ መሬት ነው ነፍሱ የተያዘችበት፣ አንዱ ሚስቱ ነው የተያዘበት፣ አንዱ በቃ የተለያየ በዚህ ምድር ላይ አለ። ሁሉንም ነገር ማድረግ እንችላለን። ክርስቲያን ሁሉን ነው በዚህ ምድር ላይ ሲኖር ልጆቹን በስርዓት ማሳደግ፣ ስራ መስራት አለበት፣ ትምህርት መማር አለበት፣ ገንዘብ መስራት አለበት፣ ብዙ ነገር ማድረግ አለበት። ያ ኃጢአት ነው እያልኳቸው አይደለም። ግን እውነተኛውን የእግዚአብሔርን ዓላማ ለመፈጸም የሚከፈለውን ዋጋ ላለመክፈል ግን ይሄንን ሁሉ ነገር መሸሸጊያ ምክንያት ካደረግነው ግን ከስረናል። በጣም ከስረናል። በጣም ነው የከሰርነው። ስለዚህ መንቃት አለብን ማለት ነው። በጣም መንቃት አለብን። አንዳንዱ እኮ ዝም ብሎ ሲሽከረከር ነው የሚውለው። ታውቃላችሁ? ዝም ብሎ ይሽከረከራል። መንደር መንደሩን ተሽከርክሮ ምክንያት የሚሰጠው ለምንድን ነው በትክክለኛው ቁጭ ብለህ የእግዚአብሔርን ዓላማ ማትማረው ማሰማው ቢባል አይ ብሎ የሚሰጥ ምክንያት በጣም እኮ በቃ እንትን ነው። ስለዚህ ከትልቁ ጀምሮ እስከ ትንሹ ድረስ እነ ሕዝቅያስ በንጉስነት ማዕረጋቸው ውስጥ ነበር የተሸሸጉት። በደንብ ስሙ። ካህናቶቹ በካህናታቸው፣ ሳምናስ የሚባለው በመዝገብ ያዥነቱ ነበር። በደንብ ያ ትልልቅ ቦታውን የያዙት ነበሩ። በዛ ውስጥ ተሸሽገው ነበር። የዳዊትን ከተማ ቅጥር በመስራት ውስጥ እውነተኛውን የእግዚአብሔርን ዓላማ ላለማድረግ በዛ ውስጥ ተሸሽገው ነበረ። በጣም እኮ የሚገርም ነው። በጣም የሚገርም ነው። የኮሬ ውሃ ምንጠጣው ውሃ አለን፣ ተጠራቅሞልናል፣ ማንም ጀግና እንግዲህ አይደፍረንም የሚል ኮሬ ሰርተው እዛ ውስጥ ተሸሽገዋል። እግዚአብሔር የሚጮህበት ደግሞ ሌላ ነገር አለው አይደል? ይሄ እንግዲህ አይን መከፈት የሚጠይቅ ይመስለኛል አንዳንዴ፣ ግን ይህን ማየት አለብን። ጌታ የተመሰገነ ይሁን። ስለዚህ ከተሸሸግንበት ጓዳ ውስጥ መውጣት አለብን። አንዳንድ ሰዎች እኮ የእግዚአብሔርን ዓላማ አልያዙትም። ወደ እግዚአብሔር ዓላማና ሲባል አገልግሎቴ ብሎ ነው የሚያሳየ። የተሸሸገበት አገልግሎቱ ነው ማለት ነው። ከምንም ነገር በላይ የሚበልጠው ባቢሎንን የምናፈርስበትና የእግዚአብሔርን ዓላማ ወደምንፈጽምበት ወደ ከበረው እኮ ነው የምላችሁ፣ የዳዊት መክፈቻ ወዳለበት ወደሚከፈተው ወደዛ ወደ ዱሩ ወደ ሊባኖሱ ዱር ግምጃ ቤት ውስጥ ወደ መቅደሱ ሀብት ውስጥ መግባት ነው። ይሄ ነው ትልቁ ነገር። እዛ ውስጥ ካለን እዚህ ጋር ያለው ነገር ሁሉ ይፈርሳል። ያ እዛ ውስጥ ሳንገባ ያንን ሳንመለከት ባቢሎንን ስለማናፈርሳት ባቢሎን መጣ በአገልግሎታችን ውስጥ ትደብቀናለች። ከዛ በኋላ ጌታ ኢየሱስ ክርስቶስ ይህ ብዙ ነገር ከነገራቸው በኋላ ቁጥር 24 ላይ እላቸዋለሁና ከታደሙት ከነዚህ ሰዎች አንድ እስንኳ እራቴን አይቀምስም አለው። ለዛ ሰውዬ እራት የታደሙ ሰዎች፣ እራት የሚበሉ ሰዎች ብፁዓን ናቸው ብሎ የጮኸ ሰውዬ አንተም ምክንያት አብዝተህ መሬቴ ካልክ፣ በሬ ካልክ፣ ሚስቴ ካልክ፣ ምኔ ካልክ፣ ምኔ ካልክ አንተም አትቀምስም እያለው ነው። አሁን ይሄ ትልቅ ራት የተዘጋጀ አለ። It's okay፣ እሱን ተውት አሁን አይደል? እሱ ገና አንድ ሌላ አዲሱ ስርዓት ሲመጣ የበጉ ሰርግ የሚባል የራት ግብዣ አለ። እዛ ላይ የታደሙ ሰዎች አሉ። እና እሱን ግብዣ ተውትና ይሄ እራቴን አይበላም የሚለውን ወደ ሌላ እናውርደውና ኢየሱስ ክርስቶስ በራእይ መጽሐፍ ላይ ማለት ነው በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ከእሱ ጋር ገብቼ እራት እበላለሁ ያለው እሱን እድል ማግኘት እንኳን አንችልም። ይሄ የሚበላውን ምግብ፣ እውነተኛውን ምግብ፣ እውነተኛውን ሀብት እዛ ውስጥ ያለውን የተሰወረውን በክርስቶስ ውስጥ ያለውን ያንን ዋናውን መዝገብ ለመብላት እንኳን ምክንያታዊ መሆን የለብንም። ነገ እንሞታለንና እንብላና እንጠጣ የሚል የህይወት ስርዓት ውስጥ ከገባን አለቀ ነገሩ። እነዚህን ሰዎች ደግሞ በደንብ ነው የሚለዩት። ምክንያታሞች ናቸው። በጣም በቃ ምክንያታሞች ናቸው። እና በጣም ብዙ ምክንያት ያበዛሉ። በጣም ብዙም ደንታም አይሰጣቸውም። Actually ለእግዚአብሔር ዓላማ ደንታ አይሰጣቸውም። በሰገነት ላይ ውጣና ጨፍር ቢባል ተሽቀዳድሞ ነው ሰገነቱ ላይ የሚወጣላችሁ። ውረድና ንስሐ ገብተህ ተለውጠህ የእግዚአብሔርን ዕቃ ጦር ለብሰህ እንደ ኃያል ባቢሎንን አፍርስ ብትሉት እኔ ያ ሰው ሞራሉ ሁሉ በቃ እንትን ነው የሚሆንባችሁ። እና ይሄ በጣም ቁልፍ ነው። እና ይሄንን ስታስቡ ሁል ጊዜ ማለት ነው ታላቁ ኃጢአት ነው። ይሄ ታላቁ ኃጢአት ነው። ታላቁ ኃጢአት የተባለ ያልኩበት ምክንያት ምንድን ነው? ነገ እንሞታለን እንብላና እንጠጣ በሚል የህይወት ስርዓት ውስጥ ከታነቅን አንድ ቀን መሞታችን አይቀርም። አንድ ቀን መሞታችን አይቀርም። አጠራቅመነውም በልተነውም ሰብስበነውም ሆነንም የምንፈልገውን ሆነን ጊዜያችንን ሁሉ ባክነን ማለት ነው አንድ ቀን መሞታችን አይቀርም። አንድ ቀን መሞታችን ካልቀረ ከሞትን በኋላ የማናገኘው እድል ነው። ሁለተኛ የማናገኘው ከሞትን በኋላ። ለእስራኤላውያኖችም ያላቸው ይሄ ነው። እስከምትሞቱ ድረስ ይህ በደል በእውነት አይሰረይላቸውም ያለው እስከምትሞቱ ድረስ ነው። እና እነሱ በቃ already እንደሞቱ አውቋል። እንደገና መጥቶ ባቢሎን እንደምትገላቸው ስለሚያውቁ የልባቸውን ደንዳናነት ስላወቀ ነው እስከምትሞቱ ድረስ ያለው። ወደኛ ስንመጣ ግን እስከምንሞት ድረስ እስከ መጨረሻዋ ትንፋሻችን እስከምትወጣ ድረስ የመመለስ እድሉ ስላለን ማለት ነው። እና ጊዜ በከንቱ አይለፍብን፣ ጊዜ በከንቱ አይለፍብን። ወደ እውነተኛው ዓላማ ፈጥኖ ለመግባት በእግዚአብሔር ፊት ዋጋ የሚከፈለውን ነገር መክፈል አለብን። ዓላማውን ለማወቅ፣ አጀንዳውን ለማወቅ፣ ሐሳቡን ለማወቅ መጸለይ ያለብን ነገር ካለ መጸለይ፣ እውነተኛ ንስሐ ካለ እውነተኛ ንስሐ፣ እንባችን እውነተኛ መሆን አለብን። ለቅሷችን እውነተኛ፣ ጸሎታችን ከምር የሆነ እንደ ኢሳይያስ ያመረረ ነገር መሆን አለበት። አንድን የእግዚአብሔርን ዓላማ ለመያዝ ያመረረ ነገር መሆን አለበት።
ዝም ብሎ የሚጮህ ሃይማኖታዊ እንትን እንዳይሆንና ማቅ ለብሻለሁ ምናምን እያለን እንዳናወራ እንደነ ሕዝቅያስ፣ ከዛ ያለፈ እውነተኝነት የተሞላ ትልቅ ነገር ያስፈልጋል። ይህንንም ባለፍ እነግራቸዋለሁ። ግን እውነተኛ የሚባለው ነገር ቁልፍ ነው። ወደ ዳዊት እዚህ ወደ ኃያላኑ ጋሻ ለመድረስ እና እውነተኛ የሚባለው ነገር ራሱ የዳዊት መክፈቻ ያለኝ ብሏል ጌታ አይደል? የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለው፣ የሚዘጋም የሚከፍት የሌለው፣ ቅዱስና እውነተኛ፣ ቅዱስና እውነተኛ ብሎ ነው ራሱን የጠራው። እውነተኝነት በጣም አስፈላጊ ነው ለክብር ለሚሆን ጉዞ ማለት ነው። አሜን። ስለዚህ ሁለተኛ የማናገኘውን እድል በበሬ ውስጥ እንዳናጣው፣ በልጅ ውስጥ እንዳናጣው፣ በስራ ውስጥ እንዳናጣው፣ በትምህርት ውስጥ እንዳናጣው፣ በገንዘብ ውስጥ እንዳናጣው፣ በአገልግሎት ውስጥ እንዳናጣው፣ በቅባት የሚባል፣ ጸጋ በሚባል፣ ሹመት በሚባል፣ የቤተ ክርስቲያን ስብሰባ፣ busy ነት የሚባል፣ ኧረ እኔ እንደዚህ ነኝ ምናምን ብለን እንዳናጣው እዛ ውስጥ መደበቂያችን የተደበቅንበትን ማግኘት አለብን። ቁጭ ብለን ማግኘት አለብን። ተደብቅ ያለው ወይ ብለን። እና በብዙ ነገር እኮ ነው ሰው በፖለቲካ ውስጥ የሚደበቃል። በብዙ ነገር ነው የሚደበቀው። በብዙ ነገር መደበቂያው ብዙ ስለሆነ የእኔ ምንድን ነው በእግዚአብሔር ፊት የእግዚአብሔርን እውነተኛ ዓላማ ለመፈጸም ዋጋ እንዳልከፍል ለዛኛው ዓላማ የተደበቅኩበት ስጋ ምንድን ነው ብላችሁ አስቡ። እስራኤላውያኖች የተደበቁበት ስለነበረ ማለት ነው። ስለዚህ ለእውነተኛው ጥሪ የእስራኤል ሕዝብ ለእውነተኛው የእግዚአብሔር የንስሐ ጥሪ እውነተኛ መልስ አልሰጠም አይደል? መልሱ የሚዘገንን ነው። እንብላ፣ እንጠጣ፣ እንረድ፣ እንጫፈር ምናምን እንበል፣ ነገ እንሞታለን፣ አለቀ። እንብላና እንጠጣ ብሎ ለእግዚአብሔር መልስ ሰጡ። ይሄም ነገር በእግዚአብሔር ጆሮ ውስጥ ገባ። በጣም የሚገርመው ነገር ገባ። ለምን መሰላችሁ? ይህን ትንሽ ላስጠንቅቃችሁ። እያንዳንዷን ነገር ያያታል ጌታ። እያንዳንዷ ነገር እኮ ነው። ጓዳ ውስጥ ብንሆን ብንሄድ የምናመካኝባቸውን ነገሮች በጠቅላላ ያያቸዋል። ስለዚህ የተሰወረ አይደለም ከእግዚአብሔር ዘንድ ማለት ነው። የእግዚአብሔር ጆሮ ውስጥ ይገባል፣ ዓይን ውስጥ ይገባል። እና ይህንን እንግዲህ ትግል ነው፣ ምንም ጥያቄ የለውም። ትግል ነው። ህይወት ትግል ናት። ክርስትና ትግል ነው። እየታገልን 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 ወደ እግዚአብሔር ዓላማ መሸሽ ይሁንልን። ጌታ የተመሰገነ ይሁን። ይሄ ከላይ ያየነውን ማለት ነው። እውነተኛ ንስሐ እግዚአብሔር እንዲገቡ ጥሪ አቅርቡላቸው። ትልቅ እድል ነበር፣ በጣም ትልቅ እድል። ለዛ ጥሪ ግን ዘግናኝ መልስ ሲሰጡ immediately ኢሳያስን ላከው እግዚአብሔር። እና ይሄ ደግሞ ትልቅ የተከናወነ ነው። ወደ ዋናው ሀሳብ የሚያስገባን ቁልፍ ነገር ነው ይሄ። እና ይህንንም በደንብ ትሰሙታላችሁ። እዚህ ጋር ነው የሆነው ነገር ሁሉ የሆነው እና ቁጥር 15 ላይ ማለት ነው። ያንን ህዝብ ጠቅላላ ያየነውን አሁን እንደው ላለመደጋገም ነው እና ኢሳይያስ 22 ከቁጥር 1 እስከ 14 ድረስ ያለውን እንዳለ የተከናወነውን ነገር እምቢ ስላሉ አሁንም አሁንም በዚህም በዛም ሲል እግዚአብሔር ንስሐ የሚባለውን ነገር ስላልፈለጉት የመጨረሻ ውሳኔ ተወሰነ። ውሳኔው ግን ትልቅ ነው፣ ትንቢታዊ ነው፣ እውነት ነው፣ ተፈጽሟልም። ጌታ የተመሰገነ ይሁን። እና ምን አለው ቁጥር 15 ላይ?